የአሜሪካን ድሮን በዓለም ረጅሙን በረራ በማድረግ የ Guinness World Record ን አስመዘገበ። ሰላም ተመልካቾቻችን፣ በምን አዲስ በሳይበር ሰዓታችን ላይ ነው የምንገኘው። በዓለም ዙሪያ የተሰሙ አዳዲስ የቴክኖሎጂ መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። ሲፍላይ አቪዬሽን በተሰኘ ተቋም የለማው Q12 ድሮን ረጅም በረራ በማድረግ የ Guinness World Record ን መስበር ችሏል። ይህ ድሮን አንድ ጊዜ በተደረገለት የኃይል ሙሌት ለ3 ሰዓት ከ11 ደቂቃ ከ53 ሰከንድ በአየር ላይ በመብረር ነው ሪከርድ መጎናጸፍ የቻለው። ሰው አልባ ድሮኖች በሚያደርጉት በረራ የኃይል ማለቅ ብዙ ርቀት እንዳይጓዙ ያደርጋቸዋል። ታዲያ ይህ የአሜሪካ ኩባንያ በሆነው ሲፍላይ አቪዬሽን የበለጸገው ድሮን ከዚህ ቀደም ከተፈጠሩ ድሮኖች በ4 እጥፍ የበረራ ቆይታ፣ በ10 እጥፍ ርቆ በመጓዝ፣ በበረራ ወቅት የሚያወጣው አነስተኛ ድምፅና ከ5 እጥፍ በላይ ክብደትን መሸከም መቻሉ ክብረ ወሰኑን እንዲጎናጸፍ አድርጎታል። የክብረ ወሰን ልኬቱ የተከወነው ከ5 እስከ 20 ኪሎ ግራም ክብደት ባላቸውና በኤሌክትሪክ ኃይል በሚሰሩ ድሮኖች ምድብ መሆኑ ተነግሯል። እንደ ኩባንያው ገለጻ ከሆነ ይህ ስኬት የመድኃኒት አቅርቦቶችን፣ የፍጆታ እቃዎችን ለማድረስ፣ በግብርናው ዘርፍ የእርሻ ማሳን ቅኝትና መድኃኒት ለመርጨት ብሎም የተፈጥሮ ሰደድ እሳት አደጋ በሚያጋጥም ወቅት አደጋውን ለመቆጣጠር ከፍተኛ ጠቀሜታ ይሰጣል ተብሏል። ዘገባው የኒው አትላስ ነው። ወደ ቀጣዩ መረጃችን ስናመራ በ Play Store ውስጥ ከ19 ሚሊዮን ጊዜ በላይ የተጫኑ አደገኛ 77 መተግበሪያዎች መገኘታቸው ታወቀ። ዘስኬለር የተሰኘ የሳይበር ስጋት ምርምር ተቋም ባደረገው ጥናት በ Google Play Store ላይ ከ19 ሚሊዮን ጊዜ በላይ የተጫኑ አደገኛ 77 መተግበሪያዎችን ይፋ አድርጓል። ተቋሙ ባደረገው ምርምር በእነዚህ መተግበሪያዎች ውስጥ እንዲደበቁ የተደረጉ አደገኛ ጆከር፣ ሃርሊ፣ ማክስዌር፣ አናትሳ የተሰኙ የ malware እና ሌሎች adware የተባሉ የማጥቂያ ዘዴዎች ተገኝተዋል። አናትሳ የተሰኘው ትሮጃን ይዘቱንና የጥቃት መጠኑን ከ650 ወደ 830 ያሳደገ ሲሆን በባንክና በክሪፕቶ ከረንሲ መተግበሪያዎች ውስጥ ተደብቆ መገኘቱ ታውቋል። በተጨማሪም በ File Manager እና Document Reader በተሰኙ መተግበሪያዎች አማካኝነት ወደ ሌሎች መተግበሪያዎች ኮዶችን ማስረጽ እንደሚችልም ታውቋል። አናትሳ በአንድሮይድ ስልኮች ከተጫነ በኋላ ተጠቃሚዎች ሙሉ መብት ወይም permission እንዲሰጡት የሚገፋፋና የሚረብሽ እንደሆነም ተነግሯል። እንደ ስጋት ምርምር ተቋም በሐምሌ ወር ብቻ በ PDF Reader አማካኝነት ተደብቆ የወረደ የአናትሳ malware ብዛት 50 ሺህ እንደሚደርስም ተጠቁሟል። ቀደም ሲል በፈረንጆቹ 2024 ከ220 ሺህ በላይ በሚሆኑ በ PDF Reader እና QR code ማንበቢያዎች አማካኝነት ወደ አንድሮይድ ስልኮች ሾልኮ መግባቱ ይፋ ሆኗል። ከአናትሳ በመቀጠል የ adware ቤተሰብ የሆኑ ጆከርና ሃርሊ የተሰኙ ትሮጃኖች ብሎም ማክስዌሮች በአንድሮይድ ስልኮች ላይ በ77 መተግበሪያዎች አማካኝነት ዘልቀው እንደገቡ የምርምር ተቋሙ ጠቁሟል። ይህንን ምርምር መሰረት በማድረግም Play Store ተለጠፉ የተባሉትን መተግበሪያዎች ከማከማቻው አውርዷቸዋል። በመሆኑም ተጠቃሚዎች የስልካቸውን system በማዘመንና የ Play Store ስጋት ያለባቸውን መተግበሪያዎች የሚለየውን Play Store Protective Service ን active ማድረግ አለባቸው ተብሏል። ወደ መጨረሻው መረጃችን ስናመራ ቻይና 500 ሜጋዋት ኃይል ማመንጨት የሚችል ተርባይን መፍጠሯ ተነገረ። ቻይና 500 ሜጋዋት ኃይል ማመንጨት የሚችል ተርባይን በመፍጠር በዓለም የመጀመሪያ ሀገር ሆናለች። ይህን ከፍተኛ ኃይል የሚያመነጨውን impulse ተርባይን የፈጠረው ሃርቢን ኤሌክትሪክ ኮርፖሬሽን ኩባንያ እንደሆነም ተነግሯል። ከዚህ ቀደም በዓለም ከፍተኛ ኃይል ማመንጨት የሚችለው ተርባይን ወደ 400 ሜጋዋት የሚጠጋ ኃይልን ማመንጨት የሚችል መሆኑ ተጠቅሷል። ይህ ፈጠራ በኃይል ማመንጫ ኢንዱስትሪ ውስጥ ከፍተኛ ለውጥ እያሳየ ነው ተብሏል። ፈጠራውን ልዩ የሚያደርገው ከዚህ ቀደም ታይቶ በማይታወቅ ሁኔታ በአንድ unit ከፍተኛ ኃይል ማመንጨት መቻሉ፣ የተርባይኑ ተሽከርካሪ ክፍል 6.23 ሜትር የሆነ ዲያሜትር ያለው የማንኪያ ቅርጽ ያላቸው የተርባይን ተሽከርካሪዎች ያሉት በመሆኑ ወደ 80 ቶን የሚጠጋ ክብደት የሚመዝንና ከ670 ሜትር ርቀት ላይ የሚወረወር የውሃ ኃይልን መቋቋም መቻሉ ልዩ እንደሚያደርገው ተነግሯል። ቻይና ይህንን ተርባይን የፈጠረችው በዳታንግ ዛላ ግዛት ባላት የኃይል ማመንጫ ጣቢያ አገልግሎት እንዲሰጥ ነው። የኃይል ማመንጫ ጣቢያው ሁለት ተርባይኖችን የሚጠቀም ሲሆን 1000 ሜጋዋት የማመንጨት አቅም እንዲላበስ ያደርገዋል። ተርባይኑ አገልግሎት ሲሰጥ ቻይናን በዓመት 4 ቢሊዮን ኪሎዋት የኤሌክትሪክ ኃይል እንድታገኝ ያስችላታል ተብሏል።
ተመልካቾቻችን፣ የዛሬው የምን አዲስ በሳይበር መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ሳምንት በሌሎች መረጃዎች እንጠብቃችኋለን። ስንታየሁ ተስፋዬ ነበርኩኝ። ቸር ሰንብቱልን።